በምዕራፍ 14 ላይ ዮሐንስ ወንጌል ከቁጥር 1 ጀምሮ እስከ 11 አነባለሁ ባልኩት ውስጥ ጌታ ኢየሱስ ክርስቶስ ቁጥር 1 ላይ ልባችሁ አይታወክ ብሎ የጀመረበትን ምክንያት ስናስበው ያለበት ሁኔታ ቀላል አይደለም። በዛም ወቅት ማለት ያ የአስቆሮቱ ይሁዳ ቁራሽን ለምልክትነት ቁራሽን አጥቅሶ ሰጥቶት ከጌታ የተለየበት ጊዜ ነበረ። ለምንድን ነው የተለየው? ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ማለት ነው። ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት፣ ለነዛ ጠላቶች አሳልፎ ለመስጠት ማለት ነው። ይሄንን ያውቃሉ ደቀ መዛሙርት። ደቀ መዛሙርት በጣም ደግሞ በጣም ነው የሚፈሩት። የሚገርማችሁ በማርታና በማርያም ጊዜ አልዓዛር እንኳን በታመመ ጊዜ እንሂድ ሲላቸው ስታነቡ ታገኙታላችሁ። እንሂድ ሲላቸው ሁሉ እንዴት ወደዛ እንሂድ ትለናለህ ነው ያሉት። እንዴ እዛ ያሉት ሰዎች ሊገሉ እንደሚፈልጉ አታውቅምን? ሁሉ ማለት ፍራቻ አላቸው፣ ይፈራሉ ማለት ነው። እና ጌታ ኢየሱስ ክርስቶስም አልፎ የሚሰጥበት ሰዓት ነው እና ከባድ ሰዓት ነበረ ማለት ነው። ስለዚህ እንግዲህ ውስጣቸውን ስለሚያነብ ስለሚያውቅ ይመስለኛል ይሄንን ቃል ያመጣው። ለምን እሱ በሰው ያለውን ሁሉ ስለሚያውቅ፣ የልብን የሚደርስ ስለሆነ፣ ለልብ የሚናገር ስለሆነ፣ ልብን የሚያውቅ ስለሆነ፣ ያለንበትን እያንዳንዱን status የሚያውቅ ስለሆነ፣ ጌታ ኢየሱስ ክርስቶስ የጊዜው መልእክት ስለሆነ ይሄኛውን ይናገር ነበረ ማለት ነው። እና ስለዚህ ነው ልባችሁ አይታወክ አላቸው እና encourage እያደረጋቸው ነው። የሚገርመው ነገር ደግሞ በዚህ ውስጥ ሊያሳያቸው የፈለገው ነገር ምንድን ነው ብላችሁ ስትሉ ሰማያዊ ነገር ነው ሊያሳያቸው የፈለገው። ችግር የለም ማንም አይነካችሁም፣ ምንም አትፍሩ አይነት ነገር አይደለም ያለው። አሳምረው ነዋ የሚነኳቸው። ዋናውን ከነኩ አስቡ እንግዲህ እረኛውን ምታ ተብሎ እረኛው ሲመታ በጎቹ እንደሚበተኑ የታወቀ ነው። አይለቋቸውም። እና ስለዚህ encourage ሲያደርጋቸው ነው አይዟችሁ ልባችሁ አይታወክ እያለ ሲናገር በምን እንዲ encourage እንዲበረታቱ ነው የፈለገው? በሰማያዊው ነገር፣ በተስፋ በተዘጋጀላቸው ተስፋ እንዲበረታቱ ነው የፈለገው ጌታ ኢየሱስ ክርስቶስ። እና ከዚህም የተነሳ ልባችሁ አይታወክ ብሎ በእግዚአብሔር እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ምን ማለቱ ነው? እንዲህስ ባይሆን ባልኋችሁ ነበር የሚለውን የእንግሊዝኛው ምን ይለዋል? If it were not so፣ ባይሆን ኖሮ ማለት ነው። እኔ አሁን እንደምላችሁ በአባቴ ቤት ብዙ መኖሪያ ባይኖር ኖሮ፣ would I have told you that I go to prepare a place for you? እና ሄጄ ስፍራ አዘጋጅላችኋለሁኝ እላችሁ ነበር ወይ? አልልም ነው። ስለዚህ ይሄንን የምለው በአባቴ ቤት ብዙ መኖሪያ ስላለ ነው። ይሄንን የምለው እንዲህስ ባይሆን ኖሮ፣ ባይኖር ኖሮ ብዙ መኖሪያ ባልኋችሁ ነበር ብሎ እዚሁ የእንግሊዝኛው በጥያቄ ምልክት ነው የሚያስቀምጠው። እና በዚህ ነው እንግዲህ ሊያበረታታቸው የፈለገው። ሄጄም ደግሞ አለ። ያ ብቻ አይደለም፣ በዝርዝር ነው የሚነግራቸው። ቁጥር 3 ላይ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። በጣም የሚገርም ነገር ነው። በዚህ ውስጥ እኮ የሚረዱት ነገር አለ። እሱ ይሄዳል፣ እነሱ ምድር ላይ እንደሚቀሩ እኮ እንዲያውቁ ሁሉ እኮ እያደረገ እኮ ነው። ይሄ ከባድ ነገር እኮ ነው። ከሱ ተለይቶ መኖር እኮ ለነሱ በጣም ከባድ እኮ ነው። ከሱ ተለይቶ መኖር ማለት በቃ በጣም አስቸጋሪ መበታተን ማለት ነው። እንደውም ከዛ ቀደም ብሎ ምን አላቸው? በምዕራፍ 13 ላይ ይሄ ነገር እንዳይገጥማቸው ጌታ ኢየሱስ ክርስቶስ በሄደ ጊዜ እነርሱ እንዳይለያዩ አንድነታቸውን ጠብቀው እንዲኖሩ ስለፈለገ ምን ብሏቸዋል? ቁጥር 34 ላይ ምዕራፍ 13 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ።
እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ አላቸው። ስለዚህ አንድነታቸውን ጠብቀው በፍቅር ማለት ነው። አንድነታቸውን በፍቅር ጠብቀው እንዲኖሩና እንዲሁም ደግሞ ምስክሮቹ እንደሚሆኑ ሰዎች ሁሉ እንደሚያውቋቸው የጌታ መሆናቸውን እንደሚረዱላቸው እንደሚያውቁ ይሄንን ሲነግራቸው ነበረ ማለት ነው። እና እዚህም ቦታ ላይ ስንመለከት ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? እሄዳለሁ ብቻ እሄዳለሁ፣ ከዛ ደግሞ እመጣና እወስዳችኋለሁ ሲል በዚህ ውስጥ የሚገነዘቡት ነገር አለ፣ የሚማሩት ነገር አለ። ጌታ እያለ እየተናገረ ካለው ውስጥ የሚረዱት ነገር አለ። አንደኛ እዚህ መሬት ላይ እነሱ እንደሚቀሩ እሱ እንደሚሄድ ያውቃሉ። በዛን ሰዓት እሱ ሄዶ እኛ እዚህ ምድር ሆነን እንዴት ነው የምንኖረው የሚል ነገር ይመጣል። ቀላል እንዳይመስላችሁ ከባድ ነው። ደግሞ በተግባርም ተረጋግጧል። እንዴት ያሳድዷቸው እንደነበረ አይተናል። ጌታ ኢየሱስ ክርስቶስ ከሄደ በኋላ ምስክሮቹ ሆነው ሲኖሩ ሁሉ እኮ በቃ እንደተሰደዱ፣ መከራ እንዳዩ፣ እንደተሰደቡ፣ እንደተገፉ ነው የኖሩት። ይሄንን ስለሚያውቁ ጌታ ኢየሱስ ክርስቶስ እነሱን ማበረታታት encourage ማድረግ አለበት። ግን እውነቱን ነው የነገራቸው። እውነቱን ስፍራ አዘጋጅላችኋለሁ፣ እኔ ደግሞ መጥቼ ወስዳችኋለሁ ብሎ ሲል እነሱ ሰማያዊውን ነገር ይህንን ተስፋ ጌታ የተናገረውን እንዲያስቡና በዛ እንዲበረታቱ ከመታወክ በዚህ እንዲፈወሱ ነው የፈለገው። አሁን በነገራቸው ቃል በዚህ ቃል እንዲፈወሱ ነው። ወይም ደግሞ ምናልባት ጌታ ኢየሱስ ክርስቶስ ከሄደ በኋላ ካረገ በኋላ በሚገጥማቸው ነገር የሚያውክ ነገር ቢገጥማቸው በዚህ እንዲጽናኑ ነው፣ በዚህ ቃል እንዲጽናኑ ነው። ይሄ ብቻ አይደለም፣ ደግሞ ሌላም ተስፋ ሰጥቷቸዋል። ጌታ ኢየሱስ ክርስቶስ እሱ ከሄደ በኋላ ከጥቂት ቀን በኋላ በመንፈስ እንደሚጠመቁ፣ ኃይልን እንደሚቀበሉ፣ እንደውም ምስክሮቹ እንደሚሆኑ ሁሉ ተናግሯቸዋል። እና ስለዚህ የግድ encourage መደረግ ነበረባቸው። አለበለዚያ መቆም አይችሉም። የሚያቆመን ማን ነው ብለን ስንል የእግዚአብሔር ቃል ነው የምንለው እኮ ለዚህ ነው። ሁል ጊዜ የሚያቆመን፣ የሚያበረታን፣ የሚያድነን የእግዚአብሔር ቃል ነው ስንል በምክንያት ነው። እግዚአብሔር የተጠቀመበት መንገድ ስለሆነ ነው። ጳውሎስም ይሄን ስለተረዳ ይሄ የምሰብክላችሁ ወንጌል በምን ቃል እንደተሰበኩላችሁ ብታውቁ እርሱ የምትድኑበት ነው፣ የምትቆሙበት ነው ብሏል ቆሮንቶስ መልእክት ላይ። እና ስለዚህ ይሄ የእግዚአብሔር ቃል ወገኖች መበርታትን የማይፈልግ የለም እኮ። እንዲሁ በጌታ በርትቼ እንዲሁ በጌታ ጸንቼ ምናምን ሰው ይላል እኮ። ግን መንገዱን ማወቅ አለብን። መንገዱን የምንቆምበትን የምንበረታበትን መንገድ ማወቅ አለብን። እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት እንዴ አብ ራሱን የገለጠበት ቃል እኮ ነው። ወደ አብ የምንሄድበት መንገድ እኮ ነው። ቃል እኮ ነው። መንገድ እኮ ነው የእግዚአብሔር ቃል። እንዴ የእግዚአብሔር ቃል ሲናገር እንዲህ ያለ ቁጥር 4 ላይ ወደምሄድበት ታውቃላችሁ አላቸው፣ መንገዱንም ታውቃላችሁ አላቸው። ቶማስ ተነሳና ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ይሄ መንገድ ምን አይነት መንገድ ነው? ወደ አብ የሚወስድ መንገድ ነው። ይሄ መንገድ ማን ነው? ኢየሱስ ክርስቶስ ነው። ደግሞ አብን አሳየንና ይበቃናል ደግሞ አሉት ማለት ነው። ስታነቡት ማለት ፊልጶስ ነው እንደዛ ያለው። ከዛ ኢየሱስም እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። አሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው። እውነት ነው፣ አይተውትማል። አብን አይተውታል። በማን ነው ያዩት? በኢየሱስ ክርስቶስ አብን አይተው። ምክንያቱም በኢየሱስ ክርስቶስ እየተፈጸመ ያለው ነገር ምን የማን ፈቃድ ነው? የአብ ፈቃድ ነው። የአብ ሐሳብ ነው። ኢየሱስ ክርስቶስ ራሱ እንኳን ወደዚች ምድር መምጣቱ የአብ ፈቃድ አይደለም እንዴ? አብ አይደለም እንደ ኢየሱስ ክርስቶስን የላከው? መጽሐፍ ቅዱስ የሚነግረን በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በላከው እመኑ አይደለም እንዴ ቃሉ የሚለው? በላከው፣ በላኪውም በተላከውም ማለት ነው። በላከው ስናምን በተላኪው እናምናለን። በተላኪው ስናምን በላከው ማመናችን እኮ ነው። ምንም ልዩነት እኮ የለውም። ኢየሱስ ክርስቶስ ከአብ የተለየ ሕይወት የለውማ። እና ስለዚህ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ አሁንም ጀምራችሁ ታውቁታላችሁ አይታችሁትም አላለው። እውነቱን ነው። ይሄንን ሲለው ጊዜ እኮ ነው ቁጥር 8 ላይ እንዴ ጌታ ሆይ አለ ፊልጶስ፣ አብን አሳየንና ይበቃናል አለው። እንዴ አይታችሁታል እኮ እያለው ነው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? ተመልከቱ፣ እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እኔን ተው። ይሄ በእኔ የሚደረግ ነገር ስለ ስራው ለሱ ስለ አብ ስትሉ እመኑኝ። እንዴ እኔ የማደርገው ስራ አሳይም ወይ አብን አሳይም እንዴ በእኔ የምታዩት ስራ ማለት ነው። እና ስለዚህ ይሄ ጌታ ኢየሱስ ክርስቶስ መንገድ፣ እውነት፣ ሕይወት፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ብሎ ሲል የምንሄደው መንገድ የአብን መንገድ ነው። ወደ አብ ነው እየሄድ ነው ያለነው። መንገዱ ሁሉ የአብ መንገድ ነው። ወደ አብ የሚወስድ መንገድ የአብ ፈቃድ የተገለጠበት መንገድ ነው። አለበለዚያ ማንም ወደ አብ ሊደርስ አይችልማ። ወደዚህ ወደ ተዘጋጀው ስፍራ በአባቴ ዘንድ ብዙ መኖሪያ አለ፣ በእኔ እመኑ፣ በእግዚአብሔር እመኑ ወዳለበት ቦታ እዛ ለመድረስ ወደ አብ የሚወስድ መንገድ ይሄ መንገድ ነው። ክርስቶስ ይባላል። የክርስቶስ መንገድነት ያለ ጥርጥር የአብ መንገድ ነው። ወደ አብ የምንሄድበት መንገድ ነው። የአብ ፈቃድ የተገለጠበት መንገድ ነው። አብ የዘረጋው መንገድ ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ ለጠየቁት ጥያቄ መልስ ሰጥቷቸዋል ማለት ነው። እና እኔ በዋናነት እዚህ ውስጥ መናገር የምፈልገው ነገር እንዴት ነው የምንታነጸው? እንዴት ነው በተስፋ ደስ እያለን የምንኖረው? ፈውሳችን ከየት ነው የሚበቅለው? በነገር ሁሉ የኛ ፈውስ በማ እጅ ነው ያለው? ስፍራው የት ነው? የፈውሳችን ስፍራስ የት ነው የሚለውን ነገር እንድናስብ ነው። ምክንያቱም ጌታ ኢየሱስ ክርስቶስ እነዚህን ሐዋርያቶቹን ያጽናናቸው፣ ያበረታታቸው፣ ልባችሁ አይታወክ ብሎ የተናገራቸው፣ አይዟችሁ ያላቸው ሰማያዊውን ነገር በማሳየት ነው። ምክንያቱም የተጠሩት ለሰማያዊው ነገር ነው። ለምድራዊ ነገር አይደለም የተጠሩት። ለመብልና ለመጠጥ አይደለም የተጠሩት። ለሚያልፈው ነገር አይደለም የተጠሩት። ስለዚህ መቆም የሚችሉት አንደኛ እርሱን አሳደው እንደሆነ እነርሱንም እንደሚያሳድዱ ያውቃል ጌታ ኢየሱስ ክርስቶስ። በሱ ያደርሱ የነበረውን ነቀፋ በእነሱም እንደሚያደርሱ ያውቃል። እንዴት ይቆማሉ እነዚህ ሰዎች የሚለው ላይ ነው ጌታ ኢየሱስ ክርስቶስ ትኩረቱ፣ እንዴት ይቆማሉ የሚለው ላይ ነው እየሰራ ያለው፣ እየሰራባቸው ያለው ሰማያዊውን ነገር እያሳያቸው ነው ያለው ማለት ነው። ስለዚህ እኛም አገልግሎታችን ጳውሎስ እንዳለው ነው መሆን ያለበት። ጳውሎስ ለቆሮንቶስ ሰዎች እንዳስተማረው የሰዎች እምነት በእግዚአብሔር ኃይል ይሆን ዘንድ መንፈስን በመግለጥ እንጂ በሚያባብል በሰው የጥበብ ቃል አይደለም ማለት። የሚያባብል ቃል ሰዎች ጸንተው በክርስቶስ እንዲቆሙ አያደርግም። ለሰማያዊ መንግስት አያበቃም። እግዚአብሔር የተመሰገነ ይሁን እና ስለዚህ እኛም በመጀመሪያ ደረጃ በዚህ መበረታታት በዚህ ቃል መቆም አለብን። ለራሳችን መሰረታችንን ይህንን የእግዚአብሔር ቃል ነው ማድረግ ያለብን በሁሉ ነገር ጸንቶ ለመኖር ለመቆም ማለት ነው። ሁለተኛ አገልግሎታችንንም በዚሁ ቃል ላይ መሰረት ማድረግ አለብን። ብዙ እንደዚህ አይነት ቃሎች ብዙ ነው። መጽሐፍ ቅዱስ በሙሉ የተሞላው በዚህ ነው። ማሳየት በተለይ አዲስ ኪዳን የሚያሳየውን ነገር ስትመለከቱ ሰማያዊ ነገር ነው የሚያሳየው በግልጽ ማለት ነው። ጥላ ሆኖ ሳይሆን በጥላነት ሳይሆን ግልጽ ነው። ጥላነት አክትሟል። በብሉይ ኪዳን ዘመን የነበረ ነገር ሁሉ ጥላ ነበረ። አሁን አካሉ መጥቷል። ስለዚህ እኛም አገልግሎታችንን በዚህ ዲዛይን ማድረግ አለብን። ሰዎች እንዲጸኑ እንፈልግ የለም? ሰዎች በጌታ እንዲበረቱ እንፈልግ የለም? ሰዎች እንዲቆሙ በኃጢአት ላይ ስልጣን እንዲኖራቸው እንፈልግ የለም? እናሳያቸው ሰማያዊውን ነገር፣ መንግስቱንና ጽድቁን እንዲፈልጉ እናድርግ። እግዚአብሔር አምላካችን የተመሰገነ ይሁን እና ዛሬ በልቤ ውስጥ ሳጠና ከነበረው የእግዚአብሔር ቃል ይህንን ላካፍላችሁ ነው ያሰብኩት። እንግዲህ እናንተ ደግሞ በልባችሁ እግዚአብሔር ይበልጥ በሚያብራራው ሁሉ ተቀብላችሁ እንድታስተናግዱት እና እንድትጠቀሙበት ነው ሐሳቤና ምክሬ። እግዚአብሔር ይባርካችሁ። ተባረኩ። ጨርሻለሁኝ። ዮሐና ትጸልያለሽ፣ ታመሰግኛለሽ፣ ይመችሻል?